አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። የግድቡ ሶስተኛ ዙር ሙሌት መጠናቀቁን ተከትሎ ኢትዮጵያ ለተፋሰሱ ሀገራት ማሳሰቢያ ሰጠች። አቶ እስክንድር ነጋ ወደ ትጥቅ ትግል ይገባሉ ብለው እንደማያምኑ የባልደራስ ሕዝብ ግንኙነት ኃላፊ ተናገሩ። መንግስት የሰዎችን በሀገር ውስጥ የመዘዋወር መብት እንዲያከብርና እንዲያስከብር ተጠየቀም። የራይድ አሽከርካሪውን የገደሉት ጓደኛሞች በዕድሜ ልክ እስራት ተቀጡ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የነሐሴ 6 2014 አውደ ዜና ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜናችን የሀገር ውስጥና የባህር ማዶ አዳዲስ ጉዳዮች ተካተዋል። ሀሰን አራጋው ዜናውን እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ የታላቁ የኢትዮጵያ ህዳሴ ግድብ ውሃ በግድቡ አናት ላይ መፍሰስ ጀመረ። የታላቁ የኢትዮጵያ ህዳሴ ግድብ ለሶስተኛ ጊዜ በግድቡ አናት ላይ መፍሰስ መጀመሩን ተከትሎ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የሶስተኛ ዙር የውሃ ፍሰቱ ካሳለፍነው ዓመት በተሻለ የከፍታ መጠን በግድቡ አናት ላይ መፍሰስ ጀምሯል ሲሉ ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው አባይን በጋራ መጠቀም ይቻላል፣ ወዳልተፈለገ መንገድ መግባት ግን በየትኛውም ሁኔታ ተቀባይነት የለውም ሲሉ ማስጠንቀቂያ አዘል መልእክት አስተላልፈዋል። ዮሐንስ አበበ ዝርዝር አለው።
የታላቁ ህዳሴ ግድብ ውሃ ለሶስተኛ ጊዜ በግድቡ አናት ላይ መፍሰስ መጀመሩ በዛሬው ዕለት ይፋ ተደርጓል። በሶስተኛው ዙር የፍሰት ሂደት ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡ እዚህ ደረጃ እንዲደርስ ሁሉም ኢትዮጵያዊ ርብርብ አድርጓል ያሉ ሲሆን ከገንዘብና ከአእምሯዊ ድጋፍ ባለፈ የህይወት መስዋዕትነትም የተከፈለበት ግድብ ነው ብለዋል። ጠቅላይ ሚኒስትሩ አክለውም አባይ የኢትዮጵያ ብቻ ሳይሆን ከፈጣሪ የተሰጠ የሁሉም ገጸ በረከት ስለሆነ ጥቅሙ ለታችኛው ተፋሰስ ሀገራት ጭምር ነው ያሉ ሲሆን ኢትዮጵያውያን የተሰጠንን ሀብት በአግባቡ የማንጠቀም ከሆነ የምንወቀሰው በራሳችን ነው ሲሉ ተናግረዋል።
በአግባቡ እንድንጠቀምበት፣ በአግባቡ እንድንገለገልበት ታስቦ የተሰጠን ነው። ፈጣሪ እጅ ሰጥቶናል። እጃችንን በአግባቡ መጠቀም፣ ማረስ፣ መዝራት፣ መነገድ፣ መገንባት የእያንዳንዱ በነፃ እጅ የተሰጠው ሰው ኃላፊነት ይሆናል። አይን በነፃ ተሰጥቶናል። አይናችንን በአግባቡ መጠቀም፣ መገልገል የእያንዳንዱ በነፃ የተሰጠው ሰው ኃላፊነት ይሆናል። ከተሰጠው በኋላ የማይጠቀም ሰው ቢኖር ተወቃሹ እሱ እንጂ ሰጪው ሊሆን አይችልም። በዚሁ አግባብ አባይ ለኢትዮጵያ ብቻ ሳይሆን ለዓለም ተሰጥቷል። ለዓለም የተሰጠበት መንገድ የዓለም ሕዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው።
በተያያዘም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የዛሬው የአባይ ስኬት በተለያዩ አካላት ብዙ ቢባልለትም ኃይል አመንጭቶ ወደ ታችኛው ተፋሰስ ሀገራት መፍሰስ ችሏል። ይህ የሆነው እውነትም መብትም ስለሆነ ነው ብለዋል። አቶ ደመቀ አክለውም ይህንን የተገኘውን ውጤት በጋራ ለመጠቀም ማሰብ የተፈጥሮ ግዴታ ነው። ነገር ግን አብሮ ከመስራት ውጭ በተሳሳተ አመለካከት ወዳልተፈለገ መንገድ መግባትን ግን በየትኛውም ሁኔታ ተቀባይነት የለውም ሲሉ አስጠንቅቀዋል።
ከዚህ ባለፈ ለተለያዩ ፍላጎቶች የኢትዮጵያን የፍትህ መንገድ ለመጫን፣ ለማዛባት፣ ወደ ነበረው ለመመለስ የሚደረጉ ጥረቶች ሁሉ ከእውነት ያፈነገጡ፣ የኢትዮጵያውያንን መብት የሚጋፋ ስለሆነ ተቀባይነትም ቦታም አይኖረውም። ነገር ግን ይሄ የተፈጥሮ ጸጋ በተፈጥሮ ሁላችንን የሚያስተሳሰረ እንደመሆኑ መጠን ተባብረን ተደማምጠን የበለጠ ሁላችንም እንጠቀምበታለን። ለዚህ እውነት፣ ለዚህ ሳይንሳዊ መንገድ፣ ለዚህ ፍትህ መሰለፍ ቀሪውን ስራ በተሟላ ስኬት ማረጋገጥ ይጠብቀናል።
በአሁኑ ወቅት የግድቡ ግራና ቀኝ ጠርዝ ከባህር ጠለል በላይ 645 ሜትር የደረሰ ሲሆን የግድቡ የሲቪል ስራዎች ግንባታ 95%፣ የኤሌክትሮ ሜካኒካል ስራዎች ፍብረካና ተከላ 61%፣ እንዲሁም የብረታ ብረት ስራ 73%፣ አጠቃላይ አፈጻጸም ደግሞ 83.3% ደርሷል። የታላቁ ኢትዮጵያ ህዳሴ ግድብ ከፍታ ከመሬት 145 ሜትር ሲሆን እርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር፣ የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። በበጀት ዓመቱ ታላቁ የኢትዮጵያ ህዳሴ ግድብ በሁለት ዩኒት ኃይል ማመንጨት እንዲጀምር ለማድረግ የተያዘው እቅድም ተሳክቷል።
አቶ እስክንድር ነጋ ወደ ትጥቅ ትግል ይገባሉ ብለው እንደማያምኑ የባልደራስ ህዝብ ግንኙነት ኃላፊ ተናግረዋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ፕሬዝዳንት አቶ እስክንድር ነጋ በፓርቲው አመራርነት እንዲሁም አባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን መግለጻቸው እያነጋገረ ይገኛል። በተያያዥ ጉዳዮችም የፓርቲው ስራ አስፈጻሚ ኮሚቴ አስቸኳይ ስብሰባ ላይ መሆኑን የፓርቲው አመራሮች ለአባይ ቴሌቪዥን አረጋግጠዋል። ዳሩ ሰላም ተሾመ።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ በፓርቲው አመራርነት እንዲሁም አባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን የሚገልጽ ደብዳቤ መጻፋቸውን ትላንት ነሐሴ 5 2014 ባልደራስ ማሳወቁ የሚታወቅ ነው። በፕሬዝዳንቱ እጅ ሐምሌ 16 በተጻፈ ደብዳቤ አቶ እስክንድር ነጋ ለውሳኔው ሰበብ የሆናቸው ተረኛው ጨቋኝ ያሉት መንግስት በፓርቲያቸውም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና መሆኑን ገልጸዋል። ይህንኑ ተከትሎ በማህበራዊ ትስስር መድረኮች የባልደራስ ፓርቲ መሪ የነበሩት አቶ እስክንድር ነጋ ወደ ትጥቅ ትግል ገብተዋል የሚሉ መረጃዎች እየወጡ ይገኛሉ። አባይ ቴሌቪዥን ወደ አቶ እስክንድር ነጋ ተደጋጋሚ የስልክ ሙከራ ቢያደርግም የእጅ ስልካቸው ሊሰራ አልቻለም። አቶ እስክንድር ነጋ እኔን ተክተው ይስሩ ያሏቸውን በሚመለከት የፓርቲውን ምክትል ፕሬዝዳንትና ተጠባቂ ተተኪው አቶ አምሃ ዳኘውን ለማነጋገር ያደረገው ጥረት የባልደራስ ፓርቲ የስራ አስፈጻሚ ኮሚቴው አስቸኳይ ስብሰባ ላይ በመሆኑ ሀሳባቸውን ማካተት አልተቻለም። ይህ በእንዲህ እንዳለ የፓርቲውን የህዝብ ግንኙነት ኃላፊ ዶክተር በቃሉ አላምረውን አምባ ዲጂታል አነጋግሯል። ኃላፊው እንደገለጹት ዜናውን የሰሙት ማህበራዊ ሚዲያ ላይ መሆኑን ጠቁመው አሉባልታ ነው ብለን እናስባለን ሲሉ መልሰዋል። አቶ እስክንድር ነጋ ለሰላማዊ ትግል ብዙ መስዋዕትነት የከፈሉ ፖለቲከኛ ናቸው ያሉት የፓርቲው የህዝብ ግንኙነት ወደ ትጥቅ ትግል ይገባሉ ብለን አናምንም ሲሉ አክለዋል። አቶ እስክንድር ነጋ ከባልደራስ ጋር የነበራቸው ግንኙነት የተቋረጠው ሐምሌ 16 በፓርቲው ቢሮ ውስጥ ከተካሄደው ስብሰባ ከተካፈሉ በኋላ መሆኑንም ተናግረዋል። ስለ ስብሰባው ያስታወሱት የፓርቲው ህዝብ ግንኙነት አቶ እስክንድር በስብሰባው ወቅት ከፓርቲው እንደሚለቁ እንዳላሳወቁና ከስብሰባው በኋላም ስልክ እንደማይመልሱና ቢሮ መግባት እንዳቆሙ ገልጸዋል። ቀድሞ በጋዜጣ ባለቤትነትና ጸሐፊነት የሚታወቁት አቶ እስክንድር ነጋ የሀጫሉ ሁንዴሳ ግድያን ተከትሎ ታስረው ከተፈቱ በኋላ ለመጀመሪያ ጊዜ ወደ አሜሪካ በመሄድ ከቤተሰቦቻቸውና ከደጋፊዎቻቸው ጋር መገናኘታቸው ይታወቃል። ፓርቲውንም ከክልል ፓርቲነት ወደ ሀገር አቀፍ ፓርቲነት ለማሸጋገር የድጋፍ ፊርማ ማሰባሰብ ጀምረው የነበሩት የቀድሞው የባልደራስ ፕሬዝዳንት ይህ እንቅስቃሴ በእንጥልጥል ባለበት ነው ፕሬዝዳንቱ ከስልጣን መልቀቃቸውን ያሳወቁት። የህዝብ ግንኙነቱ ቀጣይ የፓርቲውን እጣ ፈንታ በተመለከተ ለተነሳላቸው ጥያቄ ሲመልሱ አቶ እስክንድርን የሚተካ ፕሬዝዳንት ለመምረጥና ቀጣይ አካሄዳችንን ለመወሰን የነባር ጠቅላላ ጉባኤ አባላት የሚሳተፉበት ጉባኤ ነሐሴ 22 2014 ጠርተናል ብለዋል። በጉባኤው ላይም ሀገር አቀፍ ፓርቲ የመሆን ሂደት ላይ ውሳኔ እናስተላልፋለን የሚል እቅድ ይዘናል ሲሉ አክለዋል። አቶ እስክንድር ነጋ ቢሮ መምጣት ካቆሙ በኋላ ግንኙነታቸው በሰሜን አሜሪካ የሚገኘው የባልደራስ ድጋፍ አስተባባሪ ጽህፈት ቤት ጋር ብቻ መሆኑ በፓርቲው በኩል ተነግሯል። የህዝብ ግንኙነቱ ግን አዲስ አበባ በሚገኘው ቢሮና ሰሜን አሜሪካ በሚገኘው ጽህፈት ቤት በኩል ልዩነት እንዳለ የሚነሳው ስህተት መሆኑንና በሁለቱም መካከል ግንኙነቱ ተጠናክሮ እንደሚቀጥል ተስፋ አለኝ ብለዋል። ከፓርቲው ህልውና ጋር በተያያዘ የአቶ እስክንድር መልቀቅን ተከትሎ ፓርቲና ግለሰብ ይለያያል ያሉት ኃላፊው ግለሰቦች ይለዋወጣሉ፣ ፓርቲ ግን ተቋም ነው ሲሉም የባልደራስ የህዝብ ግንኙነት ኃላፊው ዶክተር በቃሉ አላምረው ለአምባ ዲጂታል አስረድተዋል።
ውድ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ተከታትለን እንመለሳለን።
በአፋር ክልል በጦርነት የወደሙ ትምህርት ቤቶች ግንባታ ተጀመረ። የሰሜኑ ኢትዮጵያ ጦርነትን ተከትሎ በአፋርና አማራ ክልል በርካታ የትምህርት ተቋማት መውደማቸው አይዘነጋም። በአፋር ክልል ጭፍራ ወረዳ በጦርነቱ የወደሙ ትምህርት ቤቶች መልሶ የመገንባት ስራውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ማስጀመራቸው ተነግሯል። በጦርነቱ የወደመው ጭፍራ አንደኛና መለስተኛ ትምህርት ቤትን ከትምህርት ቤቱ ወጣ ብሎ ባለ 69 ሺህ ካሬ ሜትር በሚሆን ቦታ ላይ እንደ አዲስ ለማስገንባት ሚኒስቴሩ የመሰረተ ድንጋይ አስቀምጠዋል። የክልሉ ምክትል ርዕሰ መስተዳድር ኤሊማ አቡበክር ህወሓት በክልሉ ትምህርት ቤቶች ላይ ከፍተኛ ውድመት ማድረሱን በመግለጽ ለመልሶ ግንባታው መጀመሩን አመስግነው ለግንባታው ድጋፍ ያደረገው የሰዎች ለሰዎች ግብረሰናይ ድርጅት በክልሉ አራት ትምህርት ቤቶች መልሶ ግንባታ ለማሰራት ማቀዱን አስታውሰው ትምህርት ቤቱን በ11 ወራት ተጠናቆ አገልግሎት እንደሚሰጥ ገልጸዋል።
ፍርድ ቤቱ በቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር የዋስትና መብትን ውድቅ አደረገ። የፌዴራል ፖሊስ መርማሪ በቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር በተረጂዎች ስም የሙስና ወንጀል ተፈጽሟል በሚል ምርመራውን ሲያከናውን መቆየቱ ይታወሳል። ፖሊስ በዛሬው ቀጠሮ ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ምርመራውን ማጠናቀቁን ገልጿል። ከሳሽ አቃቢ ሕግ ቀርቦ የምርመራ መዝገቡን ከፖሊስ መረከቡን አስታውቋል። ቀሪ ተጠርጣሪዎችን ለይተን ውሳኔ ለመስጠትና አቶ ምትኩን በሚመለከት ክስ እስኪመሰረት በማረፊያ ቤት ይቆዩ ሲልም ጠይቋል። ቢከሰሱ ከተፈጸመው ወንጀል አንጻር ዋስትና ሊያስከለክላቸው ስለሚችል ክስ ለመመስረቻ የ15 ቀን ጊዜ እንዲሰጠውም ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቃ ሀብተ ማርያም ጸጋዬ የተጠርጣሪው የዋስትና መብታቸው እንዲጠበቅ ሲጠይቅ ተጠርጣሪው በመንግስት የስራ ኃላፊነት አገልግያለሁ፣ ህመምተኛ ነኝ፣ ከሀገርም የምወጣበት ሂደት ስለሌለው ዋስትና ቢፈቀድልኝ ሲሉ ጠይቀዋል። ፍርድ ቤቱም ከወንጀሉ ውስብስብነትና ከደረሰው ጉዳት አንጻር ዋስትና መስጠት አሳማኝ አለመሆኑን በመጥቀስ የዋስትና ጥያቄውን ውድቅ አድርጎ ለአቃቢ ሕግ ክስ የመመስረቻ የ14 ቀን ጊዜ ፈቅዶ ለነሐሴ 20 2014 ዓ.ም ውጤቱን እንዲያሳውቅ አዟል።
የራይድ አሽከርካሪውን የገደሉት ጓደኛማቾች በእድሜ ልክ ጽኑ እስራት ተቀጡ። በአዲስ አበባ ከተማ ውስጥ አንድ የራይድ አሽከርካሪን የገደሉ ጓደኛማቾች በእድሜ ልክ ጽኑ እስራት መቀጣታቸው ተገልጿል። አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉስ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ዓ.ም ከምሽቱ 2 ሰዓት ተኩል ራይድ ጠርተው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ሌላ ግብረ አበራቸው አሽከርካሪ ንጉሱ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ማስተኛታቸው ተገልጿል። አንደኛ ተከሳሽ መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ ሲያልፍ የሟችን ቪትስ መኪና፣ የሞባይል ስልክና ጫማውን አጠቃላይ 758,250 ብር የሚያወጣ ንብረት ዘርፈው ተሰውረዋል። ይህን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎትም የአቃቢ ሕግና የተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች በተከሰሱበት አንቀጽ ስር ጥፋተኛ ናቸው በማለት እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ ወስኖባቸዋል። በምስራቅ ጎጃም ዞን አዋበል ወረዳ በተከሰተ የጎርፍ አደጋ የሶስት ሰዎች ሕይወት ማለፉ ተገለጸ። በምስራቅ ጎጃም ዞን አዋበል ወረዳ በጎርፍ አደጋ ሶስት የአንድ ቤተሰብ አባላትን ሕይወታቸውን አጥተዋል። በወረዳው የሚኖሩት አባወራ ከባለቤታቸውና ከልጃቸው ጋር ስራ ውለው ሲመለሱ በአካባቢው የሚገኘው ወንዝ በጎርፍ በመሙላቱ ለመሻገር ሙከራ እያደረጉ ባለበት ወቅት በወንዙ መወሰዳቸው ተገልጿል። በዚህም የአንድ ቤተሰብ አባል የሆኑ የሶስት ሰዎች ሕይወት ማለፉን ከአዋበል ወረዳ ኮሚኒኬሽን ያገኘነው መረጃ ያመለክታል። ዜጎች ክረምቱን ተከትሎ የሚከሰትን ድንገተኛ የጎርፍ አደጋ በጥንቃቄ ማለፍ እንደሚገባቸውም ጥሪ ቀርቧል።
መንግስት የሰዎችን በሀገር ውስጥ የመዘዋወር መብት እንዲያከብርና እንዲያስከብር የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ባሉ የፍተሻ ጣቢያዎች መታወቂያቸው እየታየ እንዲመለሱ መደረጉ መረጃው እንደደረሰው የሰብአዊ መብት ተቆርቋሪው ጉባኤ ገልጿል። በጉዳዩ ላይ የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ሰለሞን መስመሩ ክትትልና ቁጥጥር ቢያስፈልገውም የጸጥታ መዋቅሩ ግን የዜጎችን የመንቀሳቀስ መብት መጣስ የለበትም ብለዋል። ካሰኝር ጋር ዝርዝር አለው።
ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ የትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉ የፍተሻ ጣቢያዎች በዋናነት በሸኖ፣ በአለልቱ፣ በኪ፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ በመደረጉ በመንገደኞች ላይ ከፍተኛ የሆነ እንግልት እንደደረሰባቸው የሚያሳዩ መረጃዎች ለኢሰመጉ ደርሰውታል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። ይህ ህገወጥ የሆነ ድርጊት ከአንድ ወር በላይ እንደሆነው የገለጸው ኢሰመጉ በአንዳንድ የፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እየተጠየቁ እንደሆነ፣ የአዲስ አበባ ወይም የኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህም ጋር ተያይዞ የተለያዩ ጉዳዮች ሕክምናንም ጨምሮ ወደ አዲስ አበባ የሚመጡ መንገደኞች ያለ አግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ተረድቻለሁ ሲል ገልጿል። ይህንንም አስመልክቶ ኢሰመጉ ለሰላም ሚኒስቴርና ትራንስፖርት ሚኒስቴር የጽሁፍ ማብራሪያ እንዲሰጠው በደብዳቤ መጠየቁን ገልጿል። የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ መዘጋቱንና ምንም አይነት አሽከርካሪ ማለፍ አለመቻሉን አስታውሶ ነገር ግን መንገዱ በትናንትናው ዕለት ሙሉ ለሙሉ መከፈቱን ነው ኢሰመጉ የገለጸው። በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ሲልም ነው የገለጸው ኢሰመጉ። መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄ እንዲያበጅ ሲል ኢሰመጉ ጥሪ አቅርቧል። በተለያዩ በአዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ አላግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ በህግ ተጠያቂ እንዲያደርግ ሲልም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳስቧል። በተያያዘ ዜና ቢቢሲ ያነጋገራቸው በአማራ ክልል የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ሶሎሞን በሀገሪቱ ከነበረው ሁኔታ ጋር ተያይዞ መስመሩ ክትትልና ቁጥጥር እንደሚያስፈልገው ገልጸው ነገር ግን ያለው የጸጥታ መዋቅር የዜጎችን የመንቀሳቀስ መብት ሳይጥስ ህጋዊ መታወቂያ የያዘን ሰው ለይቶ ማገልገል ግዴታው ነው ሲሉ ተናግረዋል። ምክትል ኃላፊው ጨምረውም ከአጎራባቹ የኦሮሚያ ክልል ዞን ጋር በተነጋገሩበት ወቅት እስኪ እናጣራለን፣ ስለ ጉዳዩ አናውቅም እንደሚሏቸው ነው የገለጹት። የመንግስትን የጸጥታ ኃይል የደንብ ልብስ ለብሶ የሌሎችን አጀንዳ የሚያስፈጽም ጫፍ የረገጠ የጸጥታ መዋቅር አለ ሲሉም የጸጥታ ኃላፊው አቶ ሰሎሞን ገልጸዋል። አካባቢዎችን የሚያስተዳድረው ክልሉ ችግሩን መፍታት ካልቻለም መንገዱ የፌዴራል መንግስት የሚያስተዳድረው በመሆኑ በፌዴራል የጸጥታ ኃይል መጠበቅ አለበት ሲሉ ነው የጸጥታ ኃላፊው ያሳስቡት። የህዝብ ማመላለሻ አውቶቡሶች ድርጅት አስተዳዳሪ የሆኑት አቶ ኩራባቸው በበኩላቸው ጉዳዩን ለሚመለከታቸው አካላት ሪፖርት ማድረጋቸውን ገልጸው የመንግስት አካል መፍትሄ እስከሚሰጥ ድረስ እየጠበቅን ነው ሲሉም ገልጸዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና ሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ነው። በድጋሚ አብራችሁን ቆዩ።
የቅማንት ቡድን መሪን በቁጥጥር ስር መዋሉን የታች አርማጭሆ ወረዳ ገለጸ። በማዕከላዊ ጎንደርና በአዋሳኝ አካባቢዎች በመንቀሳቀስ ከክልሉ መንግስት የጸጥታ ኃይሎች ጋር ግጭት ውስጥ ሲገባ እንደቆየ የሚነገረው በቅማንት ስም የተደራጀ ነው የሚባለው ቡድን አልፎ አልፎ ስጋቶችን መደቀኑን የመንግስት ኃላፊዎች ይገልጻሉ። የታች አርማጭሆ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ቢራራ አቸነፍ የቅማንት ቡድን የቅማንት ሕዝብን ከወንድም አማራ ሕዝብ ለመገንጠልና ለመከፋፈል እንዲሁም ለህወሀት ቡድን መረጃ በማቀበልና አጋር በመሆን የሚሰራ ነው ሲሉ ተናግረዋል። ይህ ቡድን የምስጉኑን አርሶ አደር ሀብትና ንብረቱን በመዝረፍ፣ በማገትና በመግደል እየሰራ ያለ ጽንፈኛ ቡድን ነው ሲሉም ኃላፊው ወንጅለዋል። አቶ ቢራራ አክለውም አሁን ላይ የታችና የላይ አርማጭሆ ወረዳዎች በቅንጅት በመሆን ይህንን ቡድን ለማጥፋትና ሌሎችንም የጸረ ሰላም ኃይሎችን ለማስወገድ በትኩረት እየሰሩ ነው ብለዋል። በቀጠናው ቡድኑ ከፍተኛ እርምጃ እየተወሰደበት ነው ያሉት ኃላፊው በቀበሌ የጸጥታ መዋቅሮች እርምጃ የቡድኑ ዋና መሪ ናቸው የተባሉ ሽታው ነጋና ግዛን ሰማ በሚል ስም የተጠቀሱት ታጣቂዎች ከነሙሉ ትጥቃቸው በታች አርማጭሆ ወረዳ በቁጥጥር ስር መዋላቸውን ገልጸዋል። ከአደረጃጀትና አወቃቀር ጋር በተያያዘ የቅማንት ተወካይ ነን የሚሉ አካላትና በክልሉ መንግስት መካከል ያለው ተቃርኖ እስካሁን መፍትሄ እንዳላገኘ ሲገለጽ ቆይቷል። የኢትዮጵያ ፌዴራል ፖሊስና የትራንስፖርትና ሎጂስቲክስ ሚኒስቴር የመግባቢያ ስምምነት ተፈራረሙ። የኢትዮጵያ ፌዴራል ፖሊስና የትራንስፖርትና ሎጂስቲክስ ሚኒስቴር የነዳጅ ድጎማ ቀጣይ የትግበራ ማዕቀፍ የሚመራበትን የመግባቢያ ስምምነት ሰነድ ተፈራርመዋል። ከክልል የትራንስፖርት አመራሮች በሚከናወኑ ተግባራትና በትራንስፖርት ተቆጣጣሪዎች ብቻ ታሪፍን ወጥ በሆነ መንገድ ለማስከበርና መቆጣጠር አስቸጋሪ መሆኑን መገምገም መቻሉን የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ በስምምነት ስነ ስርዓቱ ላይ ተናግረዋል። ሚኒስትሯ አያይዘውም የመንገድ ትራፊክ ደህንነት፣ በወጪ ገቢ ንግድ ዋነኛ የሚባለውን የንግድ ኮሪደር እንቅስቃሴ፣ የባቡር መስመር ትራንስፖርት፣ የአቪዬሽን ዘርፍ ደህንነት ለማስጠበቅ የፌዴራልና የክልል ፖሊስ ድጋፍና ትብብር እንደሚያስፈልጋቸውም ገልጸዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ስምምነቱ ሁለቱ የመንግስት ተቋማት እርስ በርስ በመናበብ ተባብሮ በመስራትና መረጃዎችን ከመለዋወጥ ባሻገር በአየር፣ በባቡርና በየብስ ትራንስፖርትና በቀጣይ ሚኒስቴር መስሪያ ቤቱ ላሰበው የውሃ ላይ ትራንስፖርትም የተሻለ አቅም እንደሚያጎለብቱና ችግሮችን በጋራ ለመፍታት እድል እንደሚፈጥርላቸው መናገራቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል።
የቻይና መንግስት ታይዋን ወደ ሀገሪቱ የምትቀላቀልበትን እቅድ ይፋ አደረገ። ቤጂንግ ታይዋንን ወደ ቻይና ለመቀላቀል ሰላማዊ አማራጭ የመጀመሪያውና ቅድሚያ የሚሰጠው መሆኑን አስታውቃለች። በታይዋን ጉዳይ የተፈጠረው ችግር የሚፈታው የግዛቲቱን ብሎም የሀገሪቱን ሕዝብ ፍላጎት ባሟላ መልኩ እንደሆነም ነው የተገለጸው። ቤጂንግ በታይዋን ጉዳይ ያዘጋጀችው ሰነድ የታይዋን ጥያቄና ውህደት በአዲሱ ዘመን የሚል ርዕስ አለውም ተብሏል። የዓለም ሀገራትና ዓለም አቀፍ ተቋማት ታይዋን የቻይና አንድ አካል መሆኗን እንደሚያምኑም ከሰሞኑ እየገለጹ ነው። ቤጂንግ ታይዋን የቻይና አንድ አካል መሆኗን የሚያጋጭ ሀቅ ሳይሆን ጥርት ያለ እውነት እንደሆነ አስታውቃለች። በቻይና መንግስት የተዘጋጀው ሰነድም ታይዋን የቻይና አንድ አካል መሆኗንና መቼም የማይፋቅ እንደሆነ በመግቢያው ላይ እንዳስቀመጠ ተገልጿል። ቻይና የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማምራታቸውን ተከትሎ በዋሽንግተንና በቤጂንግ መካከል የነበረው ወታደራዊና ሌሎች ትብብሮች እንዲሰረዙ ውሳኔ ያስተላለፈች ቢሆንም አሜሪካ ይህንን ተቃውማለች። ግብጽ በግድቡ ጉዳይ መሬት ላይ ባለው እውነታ ላይ ተመስርታ ብትደራደር እንደሚሻል የቀድሞው የአሜሪካ ባለስልጣን ገለጹ። በትናንትናው ዕለት በሁለተኛው ተርባይን ኃይል ማመንጨት የጀመረው የህዳሴ ግድብ ግድቡን ወደ አዲስ ምዕራፍ ያሸጋግረዋል ሲሉ በአሜሪካ የውጭ ጉዳይ ሚኒስቴር የቀድሞው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስቴር አምባሳደር ቲቦር ናዥ ተናገሩ። ግብጽ በዚህ ዙሪያ መግለጫ ልታወጣ እንደምትችል የገለጹት አምባሳደሩ ነገር ግን ጉዳዩን የሚወስኑት በመሬት ላይ ያሉ እውነታዎች መሆናቸውን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ከስሜታዊነት ይልቅ ባሉ እውነታዎች ላይ ተመስርቶ መደራደር የሚሻል መሆኑንም ቲቦር ናዥ መክረዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 6 2014 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው፣ ማፍቀር አይችልም።